የአብነት ትምህርት ቤት መማሩ ጠያቂ እንደዚሁም ደግሞ ተመራማሪ እንዳደረገው ይናገራል። ገና በልጅነት እድሜው የራሴ ጌታ ራሴ ነኝ ብሎ እንዲወስን ያደረገው የቅኔ ኃይል እንደሆነም በጣም ይመሰክራል። እንግዲህ ከዛሬ እንግዳዬ ጋር የማደርገውን ቆይታ እንድትከታተሉ ግብዣዬ ነው። አብረን እንቆይ።
ስማኒ እግዚኦ ወአሰኩ ለሌከ ተረኩ ኀቤከ ስማኒ ወአድኅነኒ ወአቀብ ስማከ በዛ ማእከለ አሕዛብ ወመላእክቱ እስመ ቃለከ ተሰብሐ።
እንግዲህ የዛሬ እንግዳዬ ይባቤ አዳነ ነው የሚባለው። ከስምህ ትርጉም እንጀምራለን። ባለፈው ጊዜ በጣም ስምህን ስጠራ ተሳስቼ ነበርና ስምህ ትርጉም አለው ይባቤ እያልኩህ ነበርና ትርጉሙን አያመጣውም መሰለኝ እንደዛ ካልኩኝ።
አዎ እውነት ነው። እንትን ፊደላት ያው በመጀመሪያ በጣም አመሰግናለሁ። ያው በምወደው ቴሌቪዥን የቀረብኩትና በተለይ ህይወቴ በሚል ፕሮግራም መቼም ሁላችንም ህይወት አለን፣ ህይወት እንፈልጋለን አይደለ? ህያው እስከሆንን ድረስ። ስለዚህ በዛ ስለሆነ የምቀረው የመጀመሪያው አመሰግናለሁ፣ ደስ ብሎኝ እንደሆነ ነው መናገር የምፈልገው። ትርጉም አለው ስሙ ይባቤ የሚለው ትርጉም በጥሬ ትርጉሙ ደስታ ወይም እልልታ ማለት ነው። እንደየአውዱ ይለያያል፣ ግን ቀጥተኛ ትርጉሙ ደስታ ማለት ነው። ስለዚህ ይባቤ ካልሽ ትንሽ ወደ አረበኛ ነው የሚሄደው።
ትርጉሙን ይቀይረዋል።
ስለዚህ ያው ትርጉም ስለሚቀይር በተለይ የጥንት ቋንቋ ከግዕዝ ጋር በተያያዙ ያሉ ቃላት የራሳቸው ትርጉም ስላላቸው ፊደላት በቅርጽም በአነባበብም በትርጉምም የሚመጡለት ስለሚመጣ ያው ትንሽ ጥንቃቄ ይጠይቃል። ለዛ ነው ይባቤ ነው እንጂ ይባቤ አትበይ ያልኩሽ።
እሺ ይባቤ፣ እንግዲህ ዛሬ ያገናኘን ያው በቅርብ ጊዜ ያወጣው 7 ቁጥር መጽሐፍ ነው።
ይባቤ።
ከዛም በፊት መጽሐፎች አውጥተሃል። ግን ስለ መጽሐፉ ከማውራታችን በፊት ተመልካቾቻችን ይባቤ ማን ነው ስለሚለው የተወሰነ ነገር እንዲያገኙ እንዲሁም ደግሞ እኔም ከአንተ ሕይወት የሰማኋቸው በጣም የሚገርሙ ነገሮች ስላሉ ትንሽ እነሱን ባነሳ ደስ ይለኛል። መጀመሪያ ላይ የት ነው የተወለድከው? የት ነው ያደግከው? እንዲሁም ደግሞ ስለ አብነት ትምህርት አንስቼ ነው የጀመርኩትና የአብነት ትምህርት እንዴት ጀመርክ? የእሱ ሕይወት ምን ይመስል ነበር የሚለውን እስኪ ትንሽ አጫውተኝ።
ስለ እድገቴ ትንሽ ላውራ፣ ግን የአብነት ትምህርት የሚለው ራሱን የቻለ በጣም ብዙ ፕሮግራም ይፈልጋል። ያው ጥልቅ ጉዳይ ስላለው ማለት ነው። የኔ ጎጃም ነው የተወለድኩት። ጎንደር በአባቴ ጎንደር ነው፣ አዘዞ አካባቢ የምትባላለች። የተወለድኩት ጎጃም ነው። ተወልጄ ለ6 ዓመት ያክል እዛው ከቤተሰብ ጋር ቆየሁኝ። ከዛ በኋላ ሰባተኛ ዓመቴ ላይ ትምህርት ቤት ነው የገባሁት፣ የአብነት ትምህርት ቤት። የገባሁበት ምክንያት ደግሞ የሚገርምሽ ነገር አያቴ ናት ያስተማረችኝና ምክንያቱ ምንድን ነው? ብርድ ይሁን ምን አላውቅም፣ በጊዜው አሁን ምን እንደሆነ አላውቅም። ብቻ ተቀምጬ ልነሳ ስል ጉልበቴ የስርስር ይል ነበር ነው የሚሉኝ። ስለዚህ አያቴ ምን ብላ ታምናለች? Okay እንዲህ ከሆነ የእግዚአብሔርን ቃል ሲሰማ ስለሚተወው ወደ አብነት ትምህርት ይግባ ብላ እንዳስገባችኝ ነው የማውቀው። በዚህም በጣም ወዳታለሁ። ስለዚህ እዛ የአብነት ትምህርት በ7 ዓመት የገባሁኝ፣ እውነት ለመናገር ደግሞ በጣም ጎበዝ ነበርኩ የአብነት ትምህርት። ስለዚህ እዛ ተማርኩኝ፣ ፊደል ተማርኩ። ከዛ በኋላ ዜማ ምናምን የሚባል ነገር አለ፣ እነዚህ ዳዊት የሚባል አለ፣ ንባብ፣ እዝል፣ ግዕዝ፣ አራራይ ምናምን የሚባል አለ። እነሱን ተማርኩና ከዛ መጨረሻ ላይ ዜማ ከጨረስኩ በኋላ ወደ ቅኔ ቤት ነው ያመራሁት። ስለዚህ ዋናው ትልቁ ምዕራፍ የህይወት ምዕራፍ የፍልስፍናው የምኑ የሚጀምረው እዚህ ቅኔ ቤት ከሚባለው በጣም በቃ እዛ ጋር መሰረታዊ ነገር እንዳላውቃለሁ።
ቅኔ ቤት የሚባለው ነው።
አሁንም meditation እያላችሁ የምትነግሩ እናንተ እዛ ነው ያወቅሁት በተግባር ማሰላሰል የሚባለው ቅኔ ቤት ስትገቢ፣ ምክንያቱም ብዙ ኃላፊነት ያለው አንቺ ጋር ነው።
ማሰላሰል
መርጌታው የሚነግሩሽ እነዚህ ምናልባት በእንትን ቋንቋ accessories የሚባሉት ነገር እነዚህ ተያያዥ ነገሮችን የሚነግሩሽ እንጂ ዋና ሀሳቡ ታሪክ፣ ለምሳሌ ልናገር፣ ታሪክ ይነገርሻል። ለምሳሌ ዛሬ ቀን ዛሬ አዎ ቅኔ ታሪኩ ይነገርሻል፣ ግብአት ይሰጥሻል።
ቅኔውን እናንተ እንድትዘርፉት ማለት ነው።
ምን ለማለት ነው? በዘመናዊ ትምህርት ምሳሌ አድርጌ ላምጣው። ለምሳሌ ዘመናዊ ትምህርት እንግሊዘኛ ስትማሪ አረፍተ ነገር ለመስራት dictionary ማንበብ አለብሽ፣ ማጥናት አለብሽ፣ ቃላቱን ማጥናት አለብሽ አይደል? ግሶቹን፣ የ parts of speech የሚባሉትን እነዚህ noun ምናምን ምናምን proverb የሚባሉ አይደለ? እነሱን ማወቅ አለብሽ መጀመሪያ። ከዛ በኋላ አረፍተ ነገር የምታዋቅሪው። ስለዚህ ይሄ ምንድነው የእንግሊዝኛ ቃላትን ማጥናቱ እንደ ግብአት ነው። ስለዚህ በቤተ ክርስቲያንም ወይም ደግሞ በቅኔ ቤት ግስ የሚባል አለ።
ግስ ታጠኛለሽ። ሌሎች ግብአቶች አሉ፣ ገቢር ተገብሮ ምናምን ይባላሉ። ብዙ ምናልባት ለወቅቱ ለጊዜው ለዛሬ ስለማይሆን ነው። እነሱን ታጠኝና ከዛ ታሪኩ ይነገርሻል፣ የዕለቱ ታሪክ። በዛ የዕለቱ ታሪክ ተመስርተሽ ነው ሰምና ወርቅ ያለው ቅኔ ትቀኛለሽ ማለት ነው። ስትቀኝ ግን ሀሳቡ ማንም አያውቅም ከዛ በፊት፣
የራስህ አዲስ ሀሳብ ነው የሚሆነው።
even አንቺ አታውቂውም፣ ከዛ በፊት አታውቂውም። ይዛለት ብቻ ነው የምታስቢው። ታስቢያለሽ፣ ታሰላስያለሽ። ከዛ ታሪኩ ሰምና ወርቁ የትኛው ብዙ ነገር አለው። በነገራችን ብዙ ዜማ ልኩ እንዳይፋለስ ሙጫ የሚባል አለ፣ ነውር የሚባል አለ፣ ግንባር ጸያፍ የሚባል አለ። እዛው ተጠንቀሽ በጣም ብዙ በብዙ ጥንቃቄ ያ በራሱ አይምሮሽን በደንብ ነው የሚከፋፍተው። ከዛ በኋላ ቅኔሽን ታቀርቢያለሽ ለመርጌታው ማለት ነው፣ ለቅኔ መምህሩ። የቅኔ መምህሩ በቅጽበት ዘራፊ ስለሆኑ፣ የቅኔ ዘራፊ ማለት ነው፣ ዘራፊ ስለሆኑ በቅጽበት ያስተካክሉሻል። ከዚህ ከዚህ አንጻር እንዲህ ይሉሻል፣ ትሄጃለሽ እንደገና።
ከዛ
እንዲህ ነው፣ እንደዚህ ነው የሚፈትኑሽ። በዛ ፈቶ ነው የሚገጥምሽ ቅኔው ራሱ።
እንደው ያው ለዛሬ አሁን እንደዚህ ስትለኝ በዛሬ ዘመን ልጆች ግልጽ እንዲሆንላቸው ከክፍል ክፍል ማለፍ የሚባል የለም እናንተ ጋርና አሁን የቅኔውን ስትዘርፉት የየራሳችሁን ችሎታ የሚያሳይ ነገር ነው።
አዎ የለም።
ከዛ በኋላ ነው የምታድጉት ወደሚቀጥለው ደረጃ ማለት ነው።
አዎ ምንድን ነው በነገራችን ላይ ሌላው ዘመናዊ ትምህርት መውሰድ ያለበት methodology ው የማስተማር ስነ ዘዴው እንደ ኦርቶዶክስ ሚሄድ የለም ዓለም ላይ። ይህን በትክክል መመስከር እችላለሁ። ለምንድን ያልሽኝ እንደሆነ ሁላችንም የተለያየ skill ነው ያለን አይደል?
አዎ
የአንድ class ውስጥ ያለ ተማሪ ሁሉም ተመሳሳይ ችሎታ የለውም።
አዎ።
በቅኔ ቤት ስትሄጂ አንድ ሰው ለምሳሌ ዛሬ ገብቶ እኩል ብንገባ እሱና እኔ፣ እሱ የዛሬ ዓመት ተቀኝቶ ሊወጣ ይችላል። እኔ ደግሞ የዛሬ 5 ዓመት ላልቀኝ እችላለሁ። ስለዚህ እሱን የመጠበቅ አይጠበቅበትም።
አሃ።
መለኪያው መቻል ብቻ ነው። የጊዜ ጉዳይ አይደለም።
እንደ ችሎታህ ነው የምትሄደው።
ጊዜው ሳይሆን ችሎታ ነው። አመት ዛሬም ጨረሰሽ ነገ መሄድ ትችላለሽ። ምንም ችግር ምቀኝነት የለም። በነገራችን ላይ ሰው ካወቀ በቃ አለፍ ነው የሚባለው።
አዎ።
ስለዚህ ቅኔ ቤት ምንድን ነው ክፍል ክፍል አለው። ቀስ እያልሽ ነው የምታድጊው።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
ከዛ ክረምት ላይ ሄድኩኝ። ሲሄድ ግን መንገድ ላይ አንድ ነገር ገጠመኝ። ምንድን ነው ከአንድ ህይወት ዘውግ ወደ ሌላ ህይወት ዘውግ እንትን ለማለት የሆነ ለመወሰን የሚያስችሉሽ በጣም ጥሩ ነገሮች ያስፈልግ ወይም ግብአቶች ሊኖርሽ ይገባል። እና አይ እስኪ ወደ አስኳላ በጣም ለመወሰን እስኪ አንድ ነገር ልሞክር አልኩና ማህበረሰቡ አጠቃላይ ማህበረሰቡ ለአብነት ትምህርት ነው ጥሩ አመለካከት ያለ ወይስ ለአስኳላው ነው ወይ ለዘመናዊ ትምህርት የሚል በአይምሮ የመጣ። ስለዚህ መንገድ ላይ እየሄድኩ ነው። የሆነ ቀን ላይ ጊዮርጊስ ቀን ነበርና እንዲህ ብዬ አሻግሬ ሳይ ማታ አካባቢና ነጠላ ለብሶ ውር ውር የሚል ሰው አየሁኝ። ያ ማለት እንግዲህ ድግስ አለ ማለት ነው በዛ አካባቢ። ስለዚህ okay ድግስ አለ ማለት ነው አልኩ። እዛ ጋር ሄጄ ለምን ስበላ አላድርም አልኩኝና ሄድኩኝ። ሲሄድ ሰው ይበላል፣ ይጠጣል፣ ያውካካል፣ ያወራሉ ምናምን፣ ግን ለእኔ ምግብ የሚሰጥ የለም።
እንደ ቆሎ ተማሪ ለብሰህ ነው የሄድከው?
አዎ በቃ ሻሽ ጠምጥም ያለው ምናምን። ከዛ መጨረሻ ላይ የሆነች ትንሽ ቃለች በእሷ እንደዚህ አድርገህ ብሎ ጣል አቀራረባቸው ራሱ እንትን ስርዓት የለውም አይነት ነገር፣ ብትመጣ ባትመጣ አይነት ነገር ነው።
ይዘህ ሂድ አይነት ነገር።
ውሻው ደግሞ ይጮሃል ከመሃል ያችን ምግብ እንጀራ ሆና ማለት ነው። ዋይ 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 ይላል።
ትርፍራፊ ነው የሚሰጠው ለቆሎ ተማሪ እንጂ በስነ ስርዓት አይሰጥም።
ትርፍራፊ ነው የሚሰጠው። አዎ በቃ እንጀራ እንደዚህ ስርዓት ያለው እንጀራ ታጥፎ ምናምን አይሰጥሽም።
እንደዛ ነው ደንቡ ስለሆነ ነው ለቆሎ ተማሪ።
እኔ ብዙም አዎ እንደዛ ነው የተለመደው፣ እንደዛ ነው። ትክክል ነው አይደለም ሌላ ጉዳይ ሆኖ ግን ያለው ነገር እሱ ነው።
እሺ፣ ልምዱ እንደዛ ነው።
አዎ መሬት ላይ ያለው እውነት እሱ ነው።
እሺ።
እሱ አበሳጨኝ። Okay ከዛ በኋላ ዝናብ አለ። ሰኔ 23 ነው እየሻለው ዝናቡ አለ፣ ውሻው አለ እዛ ጋር አግባብ ያለው እንጀራ አልበላሁም። ይሄን ሁኜ አደርኩ ማለት ነው። ቅዳሜ ቅዳሜ ለእሑድ ነበረ። እሑድ ቀን አባይን ተሻግሬ በእግሬ ነው የምሻገረው። በታንኳ ተሻገርን። አባይን ተሻግሬ የሆነ ቤተክርስቲያን አለ። እዛ ቤተክርስቲያን ጸበል ጸዲቅ ልበላ ሲሄድ አጋጣሚ ስለረፈደ በእግሬ አይደል የምጓዘው፣ ስለረፈደ ጸበል ጸዲቅ ተበልቶ ምናምን ሰው ሲመለስ ደረስኩኝ ማለት ነው። አሁን ጥናቱ እዚህ ጋር ሊመጣ ነው። Research የሚባለውን ባላውቀውም በትክክል ያን ቃሉን ግን እስኪ ላጥና ማህበረሰቡ በቃ እንዲህ ነው ማለት ነው ለአብነት ትምህርት ምናምን አልኩና መጀመሪያ ባህር ዛፍ ውስጥ ገባሁ። ባህር ዛፍ ውስጥ ገባሁና ሻሸን ብጥር አድርጌ ጠመጠምኩ፣ ቁምጣ ለበስኩኝ ምናምን ነጠላዬን በደንብ ለበስኩና መንደር ገባሁ። መንደር ገባሁና እንደ ድሮ በእንተ ስሟ ለማርያም ምናምን አይደለም ምለው። ድሮ የሚለመደው normal ኡ በእንተ ስሟ ለማርያም ለማርያም ስትይ okay ይሉና ይሰጡሻል ወይ አይሰጡሽም። አሁን ግን ሌላ ጉዳይ research ስለሆነ እንትን ስጡኝ እንጀራ በወጥ ነው የምለው። ምጣድ አልጣድም ይሉኛል። አሁን ቀጣይ ቤት ሄዳለሁ። እንጀራ በወጥ ስጡኝ፣ ሰው የለም፣ እንጀራ የለም ምናምን የለም፣ ምንም አላገኘሁም፣ ዜሮ። እንደገና ባህር ዛፍ ውስጥ ገባሁ። ሻሽን አወለኩኝ፣ ፀጉሬን አበጠርኩ። ነበረኝ ያኔ ፀጉር፣
እሺ።
ፀጉሬን አበጠርኩ።
እቺ ጡት ያላት ጫማ ነበረች፣ ሸራ ጫማ፣ እሷን አደረግኩና አሁን ደግሞ አስኳላ ተማሪ ሆንኩኝ። ደግሞ አስኳላ ተማሪ ሆንኩኝና እንደዚህ ትልቅ መንገድ አለ ከቤተ ክርስቲያን።
አሃ አስፋልት ነገር።
አዎ፣ አይ ኧረ አስፋልት፣ አንቺ ደግሞ አስፋልት ትልቅ መንገድ ማለት ሰው ብዙ የሚሄድበት ማለት ነው።
ይቅርታ።
የአዲስ አበባ ልጆች። ከዛ ቆሜ ቆሜ ሲያዩኝ እንግዲህ አስኳላ ተማሪ ነኝ አሁን ለነሱ። ተሜ ምን ነው ቆመሃል አለችኝ አንዷ ማለት ነው። ጸበል ጸዲቅ ወስዳ ቆይታ ያን ዕቃ ይዘምን አይ እዚህ ሰርጸ ድንግል የምትባል ትምህርት አለች ዳንግላ ማን ነው ባህር ዳር ሰርጸ ድንግል ስማር ከርሜ አሁን ለዋሽ ማለት ነው። ሰርጸ ድንግል ስማር ከርሜ ወደ ቤት እየሄድኩ ነበር፣ ደክሞኝ እርቦኝ አልኳት። እኔ አፈር ልብላ አፈር ልብላ አለች። አሁን ነገር እየገባ ነው ውስጤ። Okay አልኩና ሁለት ናቸው፣ ሁለቱ ተጣሉ። አንደኛው መጣች ምን ሆኖ እንጀራ ፈልጎ እርቦት ምናምን ሲባሉ ና ከኔ ቤት ና ከኔ ቤት ተጣሉ ማለት ነው። እዛ ሁለት መንገድ አለ። ቀጣይ የምናገኘው መንታ መንገድ አለ። አንደኛው በዚህ በግራ በኩል ነው፣ አንደኛው በቀኝ በኩል ነው። እኔ የምሄደው በግራ በኩል ነው። ስለዚህ አንደኛው በግራ በኩል ስለሆነች እኔ መንገዴ በግራ በኩል ነው፣ ማን ነው በዚህ ስላት እኔ ነኝ አለች። እሺ ከአንቺ ጋር ሄድን። እናት አለም ትኩስ እንጀራ በርጎ ጠላ ምናምን ቀረበ ማለት ነው። እያወራሁ ለዛው ግጥም አድርጌ በላሁ። አይምሮዬ ግን እያሰበ ነው፣ ለምንድን ነው ማህበረሰቡ ለአብነት ትምህርት እንደዚህ አይነት አመለካከት ያለው? ለአስኳሎስ ለምንድን እንደዚህ አይነት ማለት ጀመረ። አስኳሎን አላውቀውም እኔ አሁን በልቼልሽ። ከዛ በኋላ የሚቀጥለው ሜዳ መንገድ እሪ በከንቱ የሚባል ሜዳ አለ። እሪ በከንቱ የሚባለው ሜዳ ብቻዬን ስለዛ እያወጣሁ እያወረድኩ እያወጣሁ እያወረድኩ ምናምን ሄድኩኝ።
እያሰበ አሰብ
አሁን በቃ ውሳኔ ወደ ማን ሆነ? ወደ አስኳላ ትምህርት ሆነ።
አስኳላ።
በዚህ ምክንያት ሄድኩኝ።
አዎ
ከዛ በኋላ dictionary ምናምን ሳነብ ቆየሁ። እንዳልቅድም እንደነገርኩሽ እንድዳርጌ ክረምቱን መስከረም መጣ። ልገባ ነው ስላቸው በቃ አዋጅ ታወጀ፣ አይቻልም ተባለ። ብዙ ተቀወጠ። እኔ ደግሞ አንድ ያስቤው የለ ምክንያቱም ከመወሰኔ በፊት እንዳልኩሽ ብዙ ግብአቶችን ሰብስቤያለሁ።
አዎ።
ያን ሁሉ ማውቀው እኔና አምላኬ ነን። ከዛ በኋላ ሄድኩኝ። የሄድኩት እንዴት ነው? አንድ ሰው ልጁን ሊያስመዘግብ እየሄደ ነው ወደ ትምህርት ቤት። ሲሄድ እኔ ከኋላ ከኋላ ተከተልኩ። የት ነው የምትሄደው? አለ። አይ ልመዘገብ ነው። የት? አስኳላ። እንዴ ማን ያስተምርሃል? አይ ወላጆች ናቸው። ማን ያስተምረኛል? አንተ አስመዝግበህ ዛሬ ስራ ስለበዛባቸው መምጣት ስላልቻሉ ነው። ሌላ ጊዜ ስራ በሌላቸው ጊዜ ይመጣሉ። ግን በእግረ መንገድህን ብታስመዘግበኝ በጣም ደስ ይለኛል አልኩት። አይቆጡህም ምናምን አለኝ። አንተ እኮ አስመዘገብክ እንጂ አልታስተምረኝም ምናምን አልኩት። እሺ አስመዘገበኝ። ተመዘገብኩ። ትምህርት ጀመርኩ። ሁለተኛ ክፍል ጀመርኩ ማለት በዚህ አግባብ ነው ወደ አስኳላ የገባው ራሴን በራሴ
በዚህ አግባብ ወደ አስኳላ ገባ። ራስን በራስን ያስተማርከው።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
ሀገረ ስብከት በዛ ቤት። ከዛ በኋላ ሳየው አስኳላ መማር ይቻላል፣ ግን በኦሮምኛ ነው መማር የሚቻለው ሲባል ያው ኦሮምኛ ስለማልችል የተቀጠርኩበት ቤተክርስቲያን ምንም ምንም ሳልል ጓደኛዬ እንሂድ ሲለው ትንሽ ታላቄ ነው ግን ይፈራል። እኔ ትንሽ ያው ከዛ እሺ ተቀመጥ አልኩትና ጥዬው ጅማ ሄድኩኝ። ጅማ ሄድኩኝና አቋም ቤት አለ አንድ እዛው ጅማ ከተማ መድኃኔዓለም የሚባል ቤተክርስቲያን አለ። ከዛ አቋም ቤት ተወዳድሬ ገባሁ። እዛ ተወዳድረሽ ነው የምትገቢው። ምክንያቱም ቀለቡን የሚሰፍረው
ተቋሙን።
እንትን ተቋም አለ፣ ተቋማት አሉ እና ምእመኑ በየቤተክርስቲያኑ ነው የሚወጣጣው እንጂ እንደዚህ መለመን ምናምን የለም እዛ።
አዎ
ያ ስለሆነ ተወዳድረሽ ነው የምትገቢው። ስለዚህ ተወዳድረሽ ካለሽ ብቻ ነው እዛ ጋር መግባት የሚቻለው። ተወዳድሬ ያለፍ ገባሁ። እኔ ግን እዛ የገባሁት ልማር አይደለም አቋም የሚያስተምረኝ ባለ ሀብት ለመፈለግ ነው። እዛ ሆኜ እንትን ሊመጣ ነው፣ መስከረም ሊመጣ ነው። ስለዚህ ከመምጣቱ በፊት መዘጋጀት አለብኝ።
አዎ፣ ትምህርት ቤት።
ከዛ ገባሁ፣ እውነትም መፈለግ ጀመርኩ። ከዛ ሳይ ሳይ የለም አልተገኘም የሚያስተምር ባለ ሀብት። ሀገረ ስብከት ሄድኩኝ ቀጥታ ድጋሚ ቅጠረኝ አልኩት። የት አለኝ? ጅማ እዚሁ ከተማ። አይ እዚህም አይቻልም፣ ምክንያቱም ብዙ ደጅ የሚጠና ስላለ አይቻልም። አይ መቀጠር አለብኝ። ለምን አለኝ። አስኳላ መማር እፈልጋለሁ። እኔ ፍላጎቴ ሲጀመር የአብነት ትምህርት ለመማር አይደል የመጣሁትኝ። ግልጹን ነገርኩት። የመጣሁት አስኳላ ለመማር ነው፣ ስለዚህ ቅጠረኝ። እንደዛ ከሆነ እዚህ ጋር አይቻልም፣ ብዙ ደጅ የሚጠና ስላለ ሙስና ይመስላል፣ ብዙ ነገር አለ። ስለዚህ አንድ ቤተክርስቲያን አለች፣ እሑድ እሑድ ቀን እየሄድክ ታገለግላለህ፣ ቅዳሜ ሄደህ አድረህ ሰኞ እስከ ዓርብ ትማራለህ። እዛ ደብዳቤ ጻፈልኝ ማለት ነው።
አዎ።
ደብዳቤን ይዤ ሄድኩኝ። ከዛ በኋላ እሑድ ቀን ወስጄ አድርሼ ስመለስ ዋናው አንድ ፈረንጁ ጋር ሊመጣ ነው። አሁን እንግዲህ ስመለስ ያኛው አልተቀበለኝም አለቃው። ደብዳቤን አልቀበልህም፣ ምክንያቱም ከዚህ ደጅ የጠና ሰው ስላለ ያንተ ደብዳቤ አልቀበልህም አለኝ። ደብዳቤውን ተመልሼ እንደገና ይዤ ሄድኩ። ምክንያቱም ያን ደብዳቤ ወስጄ ለሀገረ ስብከት ብሰጥ ምናልባት ቢያባርረው ሰውየውን የሚል ስጋት ደግሞ አደረብኝ እና እሱ ቢጎዳ ቤተሰብ ሊኖረው ይችላል ምናምን። እኔ ግን አንድ ሰው ነኝ። ስለዚህ ራሴ ልወጣው challenge ኡን እሱ እዛው ምናምን ብዬ እያሰላሰልኩ እየሄድኩ ያለ ያኔ Jehovah Witness የሚባል ሃይማኖቶች ነበሩ። እሑድ ቅዳሜ በተለይ እንደዚህ አገልግሎት የሚሰጡ ማለት ነው። አንደኛው አየኝና ጠራኝ። ሀሳብ ላይ ትመስላለህ፣ ልክ አትመስልም፣ ምን ሆነህ ነው ምናምን አማከረኝ። አሁን የነገርኩሽን ነገርኩት።
ከዛ በአጭሩ ምንድን ነው የምትፈልገው አለኝ። ትምህርት። ምን? አስኳላ። አስኳላ መማር ነው የምትፈልገው? አዎ። ስለዚህ የሚያስተምር ነው የምትፈልገው? አዎ። እሺ በቃ አንድ ህንዳዊ አለ፣ ፈረንጅ ነው ያለኝ በወቅቱ ለእኔ፣ አንድ ፈረንጅ አለ፣ እሱ ጋር ላገናኝና በር እየከፈትክ እየዘጋህ ምናምን እንደ ጥበቃ ሆነ ያስተምርሃል፣ ትፈልጋለህ አለኝ። ምንም ችግር የለም ልማር እንጂ። ይዞኝ ሄደ። ፈረንጁ ጋር አስተዋወቀኝ ምናምን፣ ከእሱ ጋር እንዲሁ አጫጭሩ ነው የምነግርሽ፣ ዋና ዋናውን ከእሱ ጋር ጀመርን ማለት ነው።
አዎ።
እሱም ወደደ። ምንድን ነው የምትፈልገው? መማር። መማር ብቻ የምትፈልገው? ደሞዝ አትፈልግም? አልፈልግም። ገባው ትምህርት ጀመርኩ። ከዛ በኋላ እዚህ ያቋረጡት ትምህርት አራተኛ ክፍል የደረስኩበት አለ አይደል? እዛ ጋር ጅማ ሄጄ አራተኛ ክፍል ተመዘገብኩ ማለት ነው። እንደገና አራተኛ ክፍል ጀመርኩ። እሱም ትምህርት ብቻ ነው ስለው፣ ስለዚህ ሂድና ለትምህርት ቤት ለአጠቃላይ ወጪ የሚያስፈልገውን፣ ፈረንጅ ነው እንግዲህ ይሄ ሰው ኢትዮጵያዊ አይደለም ብዬሻለሁ። የጅማ ዩኒቨርሲቲ electrical engineering መምህር ነው። ሄደህ የሚያስፈልገውን ወጪ አጣርተህናና ንገረኝ አለኝ። አጠቃላይ ነገሮችን ገዝቶ ለትምህርት ቤት የሚያስፈልገውን ክፍያ everything ሰጠኝ። ሄጄ የተመዘገብኩት ትምህርት ማለት ነው። ከዛ በትምህርት የጎበዝ ሆንኩኝ። ያው ቅኔው አለ አይደለ? ከዛ በትምህርት የጎበዝ ስሆንለት በጣም ደስ አለው።
ምን እየሰራህ ነበር በመሀል?
ያኔ ምንድነው ጓደኞች ሲመጡ ምናምን በር ከፍታለሁ እንጂ ምንም አልሰራም ነበር ያኔ ስጀምር።
Okay.
ከዛ በትምህርት ቤት ጎበዝ ሲሆንኩ ስመጣ ምን ላድርግልህ የሚል ጥያቄ አመጣ እሱ።
Okay.
ልክ አንደኛ ሴሚስተር ላይ ከአራተኛ ወደ አምስተኛ ክፍል በወቅቱ double ማለፍ አይቻልም ነበረ እንደሰማሁት። ግን በ special case ይለፍ ብለው መምህሮቹ ተከራከሩ፣ የኔዎች መምህራን። አንደኛ ሴሚስተር እንደጨረስኩኝ አይ ተቀምጦ ምንም አይሰራም ማለፍ አለበት አሉ። ዳይሬክተሩና ርዕሰ መምህራኑ ተጣሉ። በዚህ ምክንያት ተጋጩ ማለት ነው። በ special case ማለፍ አለበት። ርዕሰ መምህሩ ደግሞ እንግዲህ አስፈጻሚ ነው። አይ አይቻልም በሚል ተወዛገቡ። መጨረሻ ላይ ያው መምህራን አሸነፉ ማለት ነው። ከዛ የሚገርመው አምስተኛ ክፍል ሄዶም አንደኛ ይወጣል ብለው ስለነበረ አኮራኋቸው። አምስተኛ ክፍል ሄጄ አንደኛ ወጣሁ። በዚህ ምክንያት ከአራት ወደ አምስት ይብል ብቸኛው እንግዲህ ልሆን እችላለሁ double ያለፍኩት ማለት ነው።
Okay.
ከዛ በኋላ ይህ ሲሰማ ያ ህንዱ በጣም ደስ አለው። እዚህ ላይ በጣም አንድ መታየት ያለበት ነገር ያው ሰው በሰውነቱ ብቻ ምን ያህል መከባበር እንዳለበት ማስተላለፍም ስለምፈልግ ነው።
እውነት ነው።
በጣም ስለምወደው በዛ እንትን ያደግኩት እኔ ወደዋለሁ ያንን እድገቴን። ከዛ በኋላ ሊሸልመኝ ብዙ ነገር ነው። የሚገርምሽ ነገር ይደውልና እንደዚህ አንደኛ ወጣ እኮ ለጓደኞቹ ማለት ነው። በቃ ለሁሉም ይደውላል። ከዛ የሆነ ceremony አዘጋጅቶ ምናምን በቃ እሱ ደስ ይላል።
በጣም በጣም።
ከዛ በኋላ እሱ ብቻ አይደለም ምን ላድርግልህ የሚል ጥያቄ ነው የመጣው። አይ ምንም አልፈልግም፣ እኔ መማር ብቻ ነው የምፈልገው አልኩት። ሚስት ላጋባህ አለኝ። አይ አልፈልግም። እሺ ምን ላድርግልህ፣ መሬት ልግዛልህ ምናምን አለኝ። እሱን ትችላለህ አልኩት። ብቻ ላሳጥረው። ከዛ በኋላ በትምህርቴ እንደዛ እያልኩ ሄድኩኝ ሄድኩኝ። መጨረሻ ላይ ምን ሆነ? ምን ላድርግልህ ሲለኝ ምናልባት አልኩኝ አንድ ጥያቄ ወደ አይምሮ የመጣ፣ አንተ የሰው ሀገር ሰው ነህ፣ ነገ እንኳን አንተ እንኳን ብትሄድ ወደ ነበርኩበት እንዳልመለስ መማር የሚያስችለኝ የኢኮኖሚ ማገኝበት ምንጭ ፈልግልኝ ስለው ችግር የለውም አለና ለጅማ ዩኒቨርሲቲ ደብዳቤ ጻፈ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እንግዲህ ያው እንዳጫወትከኝ ይባቤ ታሪኩ በጣም ረጅም ነው፣ ብዙም ጊዜ አይበቃንም።
የኔ ታሪክ
እንግዲህ ጅማ ላይ የጀመርከውን ትምህርት ጨርሰህ በኋላ ላይ ጎጃም ሄደህ የብሔራዊ ፈተና ወስደህ ከዛ ዩኒቨርሲቲ ገብተህ ከዛ በኋላ እንግዲህ ዩኒቨርሲቲ ህይወትንም ጨርሰህ መጽሐፍትን ለማሳተም የበቃህበት ደረጃ ጋር እንሄድና ወደ 8 የሚሆኑ መጽሐፍት አሳትመሃል።
አዎ።
ከነዚህ መጽሐፍት መካከል እንግዲህ በቅርብ ጊዜ 7 ቁጥር የሚለውን መጽሐፍ አሳትመሃል። እንዴት ነበረ የመጽሐፍ አጻጻፍ ስትጀምር የነበረውን ነገር እና በጣም ብዙ ሰው የወደደልህ የትኛውን ነው? ከዛ በኋላ 7 ቁጥር ወደሚለው እንመጣለን።
እሺ መጽሐፍ የጀመርኩት ሁለተኛ ዓመት ዩኒቨርሲቲ እያለሁ ነው መጽሐፍ የጀመርኩት። አክሳሳፎስ የሚባል ርዕስ የተሰጠው የመጀመሪያ ስራዬም እሱ ነው። ከዛ ሁለተኛ ዓመት ዝም ብዬ እሞነጫጭራለሁ፣ እጽፋለሁ፣ አስቀምጣለሁ። እዛ ነው የጀመርኩት። ከዛ በኋላ ተመረኩኝ። 2002 ላይ ተመረኩና ከመመረቄ 6 ወር ሲቀር አንድ NGO ተቀጥሬ ነበረ።
አዎ። አሃ።
HCP የሚባል NGO እዛ ጋር እየሰራሁ ቆየሁ።
አዎ።
ከዛ ወደ አዲስ አበባ መጣሁ። ባጭሩ ወደ አዲስ አበባ መጣሁና እዛ ጋር ጎንደር ዩኒቨርሲቲ ተማርኩትኝ። ከጎንደር ዩኒቨርሲቲ የጀመርኩትን መጽሐፍ ነው አዲስ አበባ መጥቼ ጨርሼ editing ኡ ምኑን፣ ምክንያቱም አንዳንድ ማወቅ ያለብኝ ነገሮች ስለነበሩ ነው አዲስ አበባ የመጣሁት።
አዎ።
መጣሁና ጋሽ ሸሻው ተሰማ የሚባሉ አሉ። አንድ የኮተቤ መምህር ናቸው። እሳቸውን አገኘኋቸው። መጽሐፉን እንዲያዩልኝ ሙያዊ ሀሳብ እንዲሰጡኝ ያደረኩኝ። በዚህ አጋጣሚ ማመስገን እፈልጋለሁ። በጣም ትልቅ ስራ ነው የሰሩት። ምክንያቱም ፊደል ሳይቀር ለቅመው ብዙ ነገር ረድተውኛል፣ ብዙ ነገር አግዘውኛል። መጽሐፉን በጣም ወዶታል። ያው ያልተገባ ነገር የጻፍኩለትም በደንብ ሙልጭ አድርጎ ሰድቦኛል። ጥሩ የወደድኩት ጥሩ የሰራሁት ነው በደንብ አመስግኖኛል። ያውን ተቀምጧል።
ጥሩ ሀያሲ ናቸው።
በጣም በጣም ብዙ ጊዜ ማዘነብለው ወደዚህ ነው ማለት ጥልቅ ያላቸው ህይወት የሚቀይሩ ነገሮች ላይ በተለይ የጥንት ሊቃውንት፣ የጥንት ሰዎች፣ የጥንት ምሁራን የውጭም ቢሆኑ ማተኮር የኢትዮጵያ ሊቃውንት ላይ ነው። በጣም ጥልቅ እውቀት ስላለ እሱ ላይ ነው ማተኮረው እና እሱን ወደ ትውልዱ ማምጣት ነው።
አዎ
ምንድነው አብዛኞቹ ጥልቅ እውቀት ያላቸው በግዕዝ ነው ተጽፎ የተቀመጡት በእኛ ሀገር እና ግዕዝ እውቀት ደግሞ እንዳለመታደል ሆኖ በሆነ ጊዜ ተፋተናል።
አዎ
ስለዚህ ለትውልድ በሚመጥን መልኩ እኔ ደግሞ የግዕዝ የማወቅ እድሉ ስለገጠመኝ እድለኛ ሆኜ በተቻለ መጠን ወደ አማርኛ እየመለስኩ አንዳንዶቹን ደግሞ በእንግሊዝኛም እንዲያው የሚያስፈልግበት ቦታ አለ ብዬ ሳስብ ወደ እንግሊዝኛና ወደ አማርኛ እያመጣሁ ነው ምጽፋቸው። ስለዚህ በዛ መልኩ ነው ወደ እነዚህ መጣው። ሰባት ቁጥርና ህይወትም አንዱ ይሄ ነው።
አዎ
አክሳፎስ ሌላ ጉዳይ ነው፣ ያ ሌላ ዘውግ ነው። ግን ሂዶ ሂዶ ጉዳያቸው የጥንታዊ እውቀት ላይ እናተኩር ነው። ምክንያቱም ወደ ኋላ ካልሄድን ወደፊት መሄድ አንችልም። እኛ ምን ያው ማምነው ወደፊት ብንግለበለብ የትም አልደረስንም። ምክንያቱም ብዙ ሞከርን አልተሳካም እኮ ያው ተግለበለብን ተግለበለብን እዛው ዘጭ ነው እያልን ያለ ነው። ስለዚህ ወደኋላ ሁለት እርምጃ ካልሄድን በስተቀር ወደፊት አንድ እርምጃ የምንሄድ አይመስለኝም።
እያልክ ያለው ስለዚህ ወደ ኋላ የነበረውን የአባቶቻችንን ይሄ ጥልቅ እውቀት ቆፍረን ያላወቅነውን እውቀት ብናውቀው ዛሬ ላለን ህይወት የተሻለ መንገድ ያሳየናል ነው።
ብዙ ነገር ብዙ ነገር አሁን እኮ የሚገርምሽ ነገር ይሄ ነው ብቻ ተብሎ ራሱ የሚገለጽ አይደለም። ስለ ፍልስፍና ምናምን ስለ አስትሮኖሚ ብቻም አይደለም። ስነ መድኃኒት ብንፈልግ የጥንት ሊቃውንት ለማንኛውም ነገር መድኃኒት አላቸው፣ ዓለም ላይ ያልደረሰው። ለምሳሌ አሁን ሰው በወረርሽኝ በምናምን ይደነግጣል አይደለም? አባቶች እኮ አይደነግጡም። አሁን ምንም ያውቁታል። ለወረርሽኝ ምን ቢደረግ ወረርሽኝ እንደሚወገድ በደንብ ያውቃሉ። ስለዚህ በእርግጥ ዓለም ምን አለ መሰለሽ፣ ዓለም በጣም ጠንካራ የሆነ ነገርን ወይም ደግሞ በጣም የሚጠቅም ነገርን እንድታውቂ አይፈልግም። ጥቂቶች ነው ይዘውት እንዲሄዱ የሚፈልጉት። በተለይ ሚስጥር ነክ የሆኑ ነገሮችን፣ ህይወትን ሊቀይሩ የሚችሉ ነገሮችን፣ ሀገርን በዓለም ላይ ገናና እንድትሆን አድርገው መቀጠል የሚፈልጉ ዓለማት አሉ። እነሱ ምን ይፈልጋሉ? እነዚህ ትንንሽ ብሎ የሚያስቧቸውን ሀገሮች ከማንነታቸው ጋር፣ ከእሴቶቻቸው ጋር፣ ከጥልቅ እውቀቶቻቸው ጋር እንዲታረቁ አይፈልጉም።
ያ ከሆነ የኃይል ሚዛኑን ያዛባዋል።
በተቻለ ኃይል ትጨምሪያለሽ፣ አትገዥማ። ስለዚህ ምንድነው ገባር አትሆኝም። አየሽ፣ ገባር ወንዝ ሆነሽ እንድትቀጥይ ነው የሚፈለገው። ያ እንድትሆኝ ምን ማድረግ አለባቸው? ከዛ ማውጣት አለባቸው። ካለሽ እሴት፣ ካለሽ ጥልቅ እውቀት፣ ካለሽ ያውቃሉ ያ እንዳለ። ስለዚህ ከዛ ቀስ እያደረጉ ያስወጡሻል። እንዴት የሚያስወጡሽ ደግሞ ልክ ዘመናዊነት በማላበስ ነው። በ entertainment ሊሆን ይችላል፣ በሙዚቃ፣ በስፖርት፣ በብዙ ነገር፣ በማዝናናት፣ በፊልሙ በሚያዘናጋ ብዙ ነገር አለ።
በማዝናናት በፊልሙ።
እንደዛ እያደረጉ ከዛ ጥልቅ የሆነ ነገር ያወጡሻል። የሰው ልጅ ደግሞ በባህሪው ሰነፍ ስለሆነ ያ ጥልቅ የሆነ ነገር ምን ይጠይቃል? ልፋት ይጠይቃል፣ ጥረት ይጠይቃል። ይሄ ግን ቀላል ነገር። ስለዚህ ቀላል ቀላል ነገር እያቀረቡልሽ ይሄ ዝም ብሎ በጣም ቀላል የሚያዝናና የሚመስል ምናምን እያደረጉ በሱ ይሸዋውዱሻል። ዋና ዋናውን ግን ቀስ እያሉ እነሱ ያልባሉ ማለት ነው። ስለዚህ ግን ላሊበላ አዎ
አዎ ያው መጽሐፍ ተጽፏል እንላለን፣ ግን በሌላ መንገድ ደግሞ ምናልባት ጥንት የነበሩ ነገሮች ብዙዎቹ ሚስጥራት ሆነው ማለፋቸው ወደ ህብረተሰቡ አለመድረሱና የተወሰኑ ሰዎች ጋር ብቻ መሆኑ አሁን ላልካቸው ኃይሎች በቀላሉ ሌሎችን ለመውሰድ በር የከፈተ ሳይመስልህም?
እውነት ነው፣ ልክ ነሽ። ይህ ነው ነጥቡም። ምን ሆነ መሰለሽ፣ ያው እኛ ሀገር ምስጢር ይበዛል። ምስጢር ምስጢር ይባላል። እሱ ብዙም አያስማማኝም። እኔ መቀመጥ ያለበት መቀመጥ ቢኖርበትም ግን ለምንድን ነው ትውልዱ የማይጋራው? አንድ ግለሰብ ወይ የሆኑ ቡድኖች ጋር ከሚቀመጥ ለዛ ነው እኔ አሁን ወደዚህ ማመጣው፣ ለዛ ነው ወደ ትውልዱ።
አሃ
ምክንያቱም የሆኑ ሰዎች አካል ብቻ አይደለም ያ እውቀት የአባቶቻችን የጋራ አባቶቻችን የሰጡን እውቀት ነው። የጋራ አባቶቻችን እውቀት ከሆነ እኔ ግዕዝ በማወቄ ልለይ እችላለሁ። ግን ግዕዝ በማወቄ እንደ እድለኛ ራሴን ቆጥሬ ለእኔ ትውልድ ለምንድን ነው የማላመጣለት ወደ አማርኛ የማልመልሰው? ምቀኝነት ካልሆነ በስተቀር። ስለዚህ እሱ መደበቅ የለበትም። ምስጢር የሚባለው ብዙም እንትን አይለኝም እና ፍልስፍናው ላይ ማተኮር በጣም ጥሩ ነው። አሁን ላሊበላም በይው፣ አክሱምም በይው፣ እነ ጀጎል ግንብም በይው ጥንት የተሰሩ ነገሮች በሙሉ ይህ ከእያንዳንዳቸው ጀርባ ፍልስፍና አለ፣ እውቀት አለ። ያለ እውቀት የተሰራ ነገር የለም። ያ እውቀት ምንድን ነው ስንል ስንመራመር እናገኝ። ብዙዎቹ የሚገርምሽ ነገር መልሳቸው ግን በቁጥር ነው።
ይባቤ እንግዲህ ያው በርካታ መጽሐፍት ወደ 8 መጽሐፍት ነው የጻፍከው።
አዎ
በቅርብ ያወጣኸው 7 ቁጥር መጽሐፍ አለ። እንግዲህ 7 ቁጥር መጽሐፍን እኔም ተመልክቼዋለሁኝ። ስለ መንፈሳዊ በክርስትና 7 ቁጥር ስላለው ትርጉም በተለይ ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለውን ትርጉም እዚህ ላይ አብራርተሃል። በቁርአን ውስጥም ያለውን አንድምታ ለማሳየት ሞክረሃል። ከግሪክ ፈላስፎችም ጋር እነ ፓይታጎረስ ጋር በመሄድ በተለይ ቁጥሮች ዓለምን፣ ስልጣኔን፣ ህይወትን በምን መልኩ እየቀየሩ ነው የሚለውን ነገር አብራርተሃል ብዬ አስባለሁ። ተመልካቾች እንግዲህ የበለጠ 7 ቁጥርን አንብባችሁ እናንተም ደግሞ የራሳችሁን ግንዛቤ እንድትወስዱ በዚህ አጋጣሚ ለመጋበዝ ፈልጋለሁ። ይባቤ እንግዲህ እዚህ ላይ ያላነሳሁት የመጨረሻ ነገር ካለ ስለ 7 ቁጥር የምትለኝ ካለ እሱን እናንሳና ከጊዜ አንጻር የዛሬ ውይይታችንን በዚሁ እናበቃለን።
በጣም አመሰግናለሁ። ሰባት ቁጥርና ህይወት ነው actually፣ ሰባት ቁጥር ብቻ አይደለም። ሰባት ቁጥር የሚለው ቅጽ አንድ ነው። ይህ ሰባት ቁጥርና ህይወት የሚለው ከህይወት ጋር ያያያዝኩበት ምክንያት እንዳነበብሽው የተረዳሽው ነገር ያለ ይመስለኛል። ቁጥር እንግዲህ ሰው ሰባት ቁጥር ነው ይላሉ የኢትዮጵያ ሊቃውንት። ግን እዚህ ጋር መጽሐፍ ላይ ማንሳት የፈለኩት በጥቅሉ ማንሳት የፈለኩት ኢትዮጵያዊ የሆነ ሁሉ፣ ኢትዮጵያን የሚወድ ወይም ደግሞ የኢትዮጵያን ጥንታዊ እውቀት የሚያደንቅ ሁሉ ወይም ደግሞ የጥንት አባቶቹን ቀደምቶቻችንን አክብሮ የተከበረ ስራ መስራት የሚፈልግ ሁሉ ይህንን መጽሐፍ አይቶ መመዘን ይችላል። እንዴት? ለዛ ነው የምዕራባዊውን እውቀት፣ የምስራቁና የምዕራቡን ዓለም እውቀት፣ የምሁራኑን እውቀት በንጽጽር ያቀረብኩት ሆን ብዬ ነው። ሚዛኑ የማን እንዲሆን? የአንባቢው እንዲሆን ነው። አንዳንድ የሚባል ነገር የኢትዮጵያ ሊቃውንት ምንድን ነው ሚስጢር ምንም የለም አይነት ነገር የሚሉ ሰዎች አሉ። ምንም ስለሌለ ሳይሆን ምንም ስላላወቅን ነው እንጂ በጣም ብዙ ነገር አለ። ስለዚህ የጥንት ሊቃውንት ስለ ቁጥር የተለየ እውቀት አላቸው። የሚገርምሽ ነገር ግን ከቁጥር ጋር ያሁን ግንኙነት ያለን እኛ ነን በጣም አይደል? ሞባይል የሚመጣው አሁን ነው በዚህ ዘመን።
በዚህ ዘመን
ቴሌቪዥኑም frequency digital ነው ጠቅላላ አይደል?
ዲጂታል ነው ራሱ ስሙ
Digital world ነው ያለ ነው።
ቁጥራዊ ዓለም ማለት ነው።
ቁጥራዊ ዓለም ነው ያለ ነው። የሚገርምሽ ነገር ግን ስለ ቁጥር እውቀት ያላቸው ግን የጥንት አባቶች ናቸው። ሰው ሰባት ቁጥር ነው ይላሉ። ሰባት ቁጥር ነው የሚሉበት ምክንያት አለው። ዝርዝር ጉዳይ መቼም ጊዜ ስለሌለ ነው እንጂ ከአራቱ ባህሪያተ ስጋ ከሶስቱ ባህሪያተ ነፍስ ሲደመር ሰባት፣ ሰብ ሰው ሆነ፣ ሰባቱ ሰባት ሆነ፣ ከግዕዝ መነሻ እንዲህ ባጭሩ ለማሳጠር ያክል። ስለዚህ ሰው ሰባት ቁጥር ነው ሲባል የፊደላችን ብንሄድ ሀ ለሀ መሰረሰ ሰ ሰባተኛው ሰ።
ሀሁ እሺ
ስለዚህ ሰ ሰባተኛው፣ ይሄ ሰባት የሚለው ቁጥር ሲጻፍ የመጀመሪያው መነሻ ፊደሉ በሀ ለመሰረሰ ስንሄድ ሰባተኛ ላይ ነው የሚገኘው። ያው የኢትዮጵያ ጥላቻ ያላቸው ሰዎች ምናልባት ላይ ሊከፋቸው ስለሚችል ቀድሞ ባይገዙት ደስ ይለኛል። ምክንያቱም የኢትዮጵያ ሊቃውንት በጣም ስለሚያጎላ ማለት ነው። ያን ይህን ያህል ጥልቀት እውቀት የሚያሉ አባቶች አሉን ወይ የሚል ለአባቶች ክብር ያለው፣ የአባቶችን አክብሮ የተከበረ ስራ መስራት የሚፈልግ ትውልድ ግን ይህንን ማንበብ አለበት። ግብዣ ይሄ ነው።
እንግዲህ መልእክቱን አስተላልፈናል።
ስለዚህ እንደዚህ ብዬ ልጠቅልለው አይሻልም?
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።